ተፈጥረሻልና እንደ ፀሐይ ባንቺ ሁሉን እንዳይ ታውቂዋለሽ አይገርምም አውቃለሁ ብልሽ እወድሻለሁ። ተፈጥረሻልና እንደ ፀሐይ ባንቺ ሁሉን እንዳይ ታውቂዋለሽ አይገርምም አውቃለሁ ብልሽ እወድሻለሁ። አዲስ አይሆንብሽ የምታውቂውን ነገር አንቺ በኔ ሳለሽ ተምሳሌት ፍቅር ልክ እንደ ውጥናችን ልክ እንዳኔው እንደ ዛሬ ክብር እወድሻለሁ በስቶ ሳየው።
ብሩኬ በጣም አስገራሚና አስደሳች ነገር ለሀይሚዬ ዘፈነላት። ሰላም ውድና የተከበራችሁ አድማጭ ተመልካቾቼ፣ በመላው ዓለም ላይ ለምትገኙ ውድ የሀገሬ ልጆች በያላችሁበት የዓለም ዳርቻ ሰላማችሁ ይብዛ። Like፣ share፣ subscribe በማድረግ ቤተሰብ ይሁኑ። ላለው ነባሮች ደግሞ በ comment አስተያየታችሁን ስጡኝ እላለሁ ማለት ነው። እንግዲህ ሀይሚዬ ጨረቃዋና ቡራዬ ዘፈነላት ለሀይሚዬ ማለት ነው፣ ቀወጠላት። ይሄንን ሰሞን ግን ምንም አልገባኝም እኔ። በ social media ለሀይሚ በጣም ብዙ YouTuber ኦች እየዘፈኑላት ነው። ይሄ ግን ምን በማስመልከት ነው ብትነግሩን አንዳንዴ በ comment ላይ ምናምን መልካም ይመስለኛል። እና ሀይሚዬን በጣም እንደሚወዷት እና በጣም እንደሚያደንቋት እንግዲህ በዘፈን እየገለጹላት ነው። ብሩኬም እንግዲህ በዛ በተነሳ በመናደድ ዛሬ ትናንትና፣ sorry፣ ትናንትና ምላሽ ስጥ ብዬ ነበር እና ብሩኬም ማከማን ያንሳል በማለት እንግዲህ እሱም እንግዲህ ዘፍኖላታል ማለት ነው። ቡራዬ let's go። ምክንያቱም ያሚንጣ ያሚንጣ ይሰብሰብ ከደጄ እኔ ያውቀው የለም ወይ ጠይም ነው ወዳጄ ብላለች ሀይሚዬ ማለት ነው። የመጣው ይንጣ እንግዲህ ቡራዬ ሀይሚዬን አላስነካም እንግዲህ በማለት አሻፈረኝ ብሏል ማለት ነው። እንግዲህ የብሩኬ መልእክት ምንድን ነው? መውደድ በራሱ ትርጉም አለው ብሏል። ትክክል ብለሃል። አዎ፣ ሁሉም ነገር ትርጉም አለው። የምንሰራውም የምንራመደውም ሁሉም ነገር ትርጉም አለው እና ያለ ትርጉም ምንም ነገር አይደረግም። እና ትርጉሙ፣ የፍቅር ትርጉሙ ትናንትናን በሰራችሁት ቪዲዮ ገልጻችሁታል። አልጋ ላይ ሀይሚዬ አንተን ስታስጨንቅህ እንደነበረ ልሳም አብረን እንደር እያለች ነበረ። ያም እንግዲህ ሀይሚዬን በጣም ብዙ ሰው በ comment ሀይሚዬን ቲክቶክ ላይ ሲሰርቧት ነበረ። ምክንያቱም ከካሜራ ጀርባ እኮ ብዙ ነገር ሰርተው ነው የመጡት፣ ከዛ ቪዲዮ ሰሩ እያሉ በ comment እንግዲህ ቲክቶክ ላይ በጣም ተጽዕኖ ሲፈጥሩባቸው ነበረ። እኔ ያኔ ቪዲዮ አልተመቸኝም፣ እኔ አልተመቸኝም፣ ይቅርታ አድርጉልኝና ማለት ትምህርት ነክ ነገር ቢሆንም በዚህ style መምጣት ግን በጣም ይገርማል። እኔ እንጃ አላቅም። ሀይምዬ ይሄንን እንደዚህ አይነት ነገሮችን ባትጠቀሚ መልካም ነው። አንደኛ ላንቺም የሚመጥን አይደለም፣ ለብሩኬም የሚመጥን አይደለም። እናንተ ተሳስቃችሁ ስትጫወቱ ምናምን ስትመጡ ነው እንጂ ይሄ አልጋ ላይ ሆኖ ቪዲዮ መቅረጽ ግን ለሚመጣው ትውልድ በጣም ከባድ ነው። አሁን ህጻናቶች እንግዲህ ከ5 ዓመት በላይ ህጻናቶች ስልክ ይዘዋል እና ያን ነገር ባታረጉ እንደኔ መልካም ነው እላለሁኝ። በተረፈ በጣም ነው የምወድሽ ሀይሚዬ፣ በጣም ነው የማከብርሽ። ቡራዬም ወንድማችን እንደዚሁ የአረብ ሀገር እህቶቻችንን በጣም ነው የሚወደው፣ ስነ ምግባር በጣም ለነሱ respect አለው እና ቡራዬም በዚህ በጣም ነው የማደንቀው። በዛ ላይ ለሀይሚዬ ዛሬ እንግዲህ ቀውጦላታል። ጨረቃዬ እንኳን ደስ ያለሽ፣ እንኳን ለዚህ አበቃሽ ማለት ነው። እንግዲህ እየተዘፈነልሽ ነው። እኔ እንግዲህ ምን እንደታያቸው አላቅም። ብሩኬ እንግዲህ በዚህ መካከል ሀይሚን surprise የሆነ ነገር በቃ ያልተጠበቀ አድርጋትና ሚዲያውን ማነጋገሪያ አድርገውላለሁኝ። Bye bye።